ከውሃው ጉድጓድ አጠገብ። እርሱ ነበር ወደ እኔ የመጣው። እርሱ ራሱ። እርሱ ነበር የፈለገኝ። እርሱ ራሱ። ራሱ ነበር ያናገረኝ። እርሱ ራሱ። ቃሎቹን ወድጃቸዋለሁ። ንግግሩ አልረሳ ብሎኛል። እያንዳንዱን ቃል አስታውሰዋለሁ። ተገርሜያለሁ። የሆነው ነገር ሁሉ እንዴት እንደሆነ ሳስበው መደነቄ ይበዛል። ከዚያ በፊት ማንንም አግኝቼ አላውቅም ነበር። ውሃ ለመቅዳት ስሄድና ስመለስ ማንንም አግኝቼ አላውቅም። ወደ ውሃ ጉድጓድ የምወርድበት ጊዜ እኩለ ቀን ላይ እንዲሆን የማደርገው ማንንም ላለማግኘት ነበር። እኩለ ቀን ላይ የፀሐዩ ግለት ስለሚጨምር ወደ ውሃ ጉድጓድ ለመውረድ የሚያስብ ሰው አልነበረም። በተሲያት ሁሉም ሴቶች ቤታቸው ማረፍና የፀሐዩን ንዳድ ማሳለፍ እንጂ ውሃ መቅዳት አያስቡም። ታዲያ ይህ ለእኔ ደስታዬ ነው። ማንንም ሳላገኝና በማንም ዘንድ የመነጋገሪያ ርዕስ ሳልሆን ውሃዬን ቀድቼ እመለሳለሁ። እርግጥ ነው የፀሐዩ ግነት አናት ይከፍላል፣ ልብ ያደክማል፣ ትንፋሽ ያሳጥራል፣ በላብ ያጠምቃል። እንዲሁም ሆኖ ግን በሴቶች ከመብጠልጠልና የወሬያቸው ርዕስ ከመሆን ይሻለኛል። ማንንም ማግኘት አልፈልግም። ማንም የወሬው ርዕስ እንዲያደርገኝ አልሻም። የራሴን ሕመም ብቻዬን መታመም፣ በራሴ ሐዘን ብቻዬን መቆዘም ነው የሚሻለኝ። በቁስሌ ላይ ዘይት ባያፈሱ እንኳን በእንጨት እንዲጓጉጡኝና ቁስሌን እየነካኩ እንዲያደሙኝ ግን አልሻም። ማንም ሊረዳኝ ባልቻለ ምክንያት ውሃ የምቀዳበትን ሰዓት በተሲያት እንዲሆን ካደረግኩበት ጊዜ አንስቶ ማንንም በመንገድ አግኝቼ አላውቅም ነበር። ዛሬ ግን አዲስ ነገር ሆኖብኛል። አንድ አይሁዳዊ ጎልማሳ ውሃ ከምቀዳበት ጉድጓድ አጠገብ ተቀምጦ አገኘሁ። ልክ እንዳየሁት እንግዳ ነገር ሆኖብኝ ደነገጥኩ። በዚህ ሰዓት በጠራራ ፀሐይ ከውሃ ጉድጓድ አጠገብ ምን ይሰራል ስላሰብኩ ያልተለመደ እንግዳ ነገር ስለሆነብኝ እግሮቼ ተንቀጠቀጡብኝ። ምን ፈልጎ በዚህ ሰዓት መጣ ብዬ ተጨነቅኩ። ብደነግጥም ልብ ብዬ አየሁት። አይኖቹ ውስጥ ፍቅርና ሐዘኔታ ይታያል። እርጋታው ደህንነት እንዲሰማኝ አደረገኝ። በጸጥታ አልፌው ወደ ውሃ ጉድጓዱ አመራሁ። ውሃውን ከጉድጓድ እየሳብኩ ሳወጣ ውሃ ጠጪኝ የሚል ድምፅ ሰማሁ። ድምፁን ወደ ሰማሁበት ስፍራ ዘወር ስል ስመጣ ጉድጓዱ አጠገብ ተቀምጦ ያገኘሁት አይሁዳዊ ነበር። ፊቱ ላይ ያነበብኩት ፍቅርና ርኅራኄ በሕይወት ዘመኔ አይቼው አላውቅም። አይኖቹ ውስጥ የበዛ ሐዘኔታና የሚያቀርብ እይታ አስተዋልኩ። የሆነ አንዳች የሚስብና የሚያቀርብ በጎነት ነበረው። ምን ልበለው? ቀድቼ ልስጠው ወይስ ልተወው? ምን ማድረግ እንዳለብኝ ለመወሰን ተቸገርኩ። አይኖቹ ውስጥ ያለውን ፍቅርና ርኅራኄ ሊገፉት አይቻልም። ፊቱ ላይ የሚነበበው በጎነት ማንንም ሊያቀርብ የሚችል ብርቱ ስበት ነበረው። ግን ደግሞ አይሁዳዊነቱን አሰብኩ። ሳምራዊነት ያሸነፈኝና አንተ የይሁዳ ሰው ስትሆን ሳምራዊት ከመሆን ከእኔ መጠጥ እንዴት ትለምናለህ? አልሁት። በባህላችን ከአይሁዳውያን ጋር አንተባበርምና ለዚህ ውሃ የተጠማ አይሁዳዊ ውሃ ቀድቼ መስጠቱ ተገቢ ሆኖ አላገኘሁትም። ሊበሳጭብኝ እንደሚችል ብጠብቅም ምላሹ ግን ይበልጥ የሚያስገርምና ወደ ራሱ የሚያቀርብ ነበር። የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን መሆኑንስ ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትም ውሃ ይሰጥሽ ነበር አለኝ። ይህ እንዴት ያለ ንግግር ነው! እንዴት እንዲህ ሊለኝ ቻለ? ቃሎቹ እንዴት እንዲህ ውስጤን ሊነኩ ቻሉ? ቃሎቹን እንዴት ልወዳቸው ቻልኩ? ከዚህ በፊት ተሰምቶኝ የማያውቅ እንግዳ ስሜት እንዲሰማኝ ቻለ። ሁሉም ነገር ለእኔ አዲስ ሆኖብኛል። ይህ አይሁዳዊ እንዲሁ የሚወዱትና የሚያቀርቡት አይነት ሰው እንደሆነ አሰብኩ። ንግግሩ ለልቤ የቀረበና መልካም ቢሆንልኝም መጠየቄን ግን አላቆምኩም። ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? በእውነት አንተ ይህ ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አልሁት። የሚለኝን ለመስማት ቸኩያለሁ።
ምክንያታዊ ለመሆን እየሞከርኩ ነው። እርሱ ግን በእርጋታና በታላቅ አክብሮት መመለሱን አልተወም። ገና ሲጀምር በነበረው የበጎነት ቃል እንዲህ ሲል በመልካም መለሰልኝ። ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የሕይወት ውሃ ምንጭ ይሆናል እንጂ አለኝ። አቤት እርጋታ! አቤት ሰላም! ቃሎች ሁሉ በሰላምና በእርጋታ የተሞሉ ነበሩ። ከአፉ ቃል ሲያወጣ ውስጤ ይቀልጥብኝ ነበር። ንግግሮቹ ውስጤ ድረስ ዘልቀው ሰላሜን ያበዙልኝ ነበር። ንግግሮቹ ሁሉ የተወደዱ ነበሩ። ከቃሉ የተነሳ ይህን አይሁዳዊ ወድጄዋለሁ። ከዚህ የበለጠ እንዲነግረኝ እሻለሁ። ንግግሩን እንዳያቆምብኝ የሚያወራበትን ሌላ ምክንያት እየፈለግሁ ነው። ወድጄዋለሁ። ይህን አይሁዳዊ ልለየው አልፈለግሁም። እንዲያወራኝ ፈልጌያለሁ። ቃሎቹን ወድጃቸዋለሁ። እርጋታውን ወድጄለታለሁ። አክብሮቱ አስገርሞኛል። ትኩረቱ አዲስ ሆኖብኛል። ንግግራችን በዚህ እንዲያበቃ ፈርቻለሁ። ንግግራችን እንዲቀጥል ምን ልበለው ብዬ እያሰላሰልኩ ነው። ይህ አይሁዳዊ የሚለኝ ምንድን ነው? ለዘላለም የማያስጠማ ውሃ እንዴት ያለ ነው? ከማያስጠማ ውሃ መጠጣት የማይፈልግስ ማን አለ? ይህን ውሃ እሻለሁ። ከዚህ ውሃ መጠጣት እፈልጋለሁ። ይህን ውሃ ለማግኘት እመኛለሁ። ንግግሩ ደስ ያሰኛል። ቃሎቹ ሁሉ መልካምና ውቦች፣ ለልብም የሚደርሱ ናቸው። ቃሎቹም ቅርብ ናቸው። ለነፍሴ የተጠጉ ያህል ይሰማኛል። ከዚህ በፊት ለዘላለም ስለማያስጠማ ውሃ ሰምቼ ባላውቅም የዚህ አይሁዳዊ ቃላት ግን ለልቤ የቀረቡ ነበሩና አምኜዋለሁ። ከዚህ ውሃ ጠጥቼ እንዳልጠማ ዳግመኛም ወደ ውሃ ጉድጓድ እንዳልወርድ ፈልጌያለሁና ጌታ ሆይ እንዳልጠማ ውሃ ምን ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አልሁት። በዚህ ጊዜ ግን ጭራሽ ያላሰብኩትና ያልጠበቅኩትን ምላሽ ሰጠኝ። የሚገርም እኮ ነው። ሂጂና ባልሽን ጠርተሽ ወደዚህ ነይ አለኝ። የባሌ ነገር ሊነሳ እንደሚችል በጭራሽ አላሰብኩም። በጣም ደነገጥኩ። አንደበቴ ተሳሰረብኝ። ቃል ማውጣት አልቻልኩም ነበር። ምን ብዬ ልመልስለት እንደምችል ራሱ ማሰብ ተሳነኝ። በዚህ ጠራራ ፀሐይ ወደ ውሃ ጉድጓድ የሚያመጣኝ የባል ጉዳይ እንዳይነሳብኝ መሆኑን የሚያውቅ ማንም አልነበረም። ስለሞቱት አምስት ባሎቼም ሆነ አሁን ላይ በስሙ ብቻ ልጠራበት ብዬ ቀለብ ስለምሰፍርለት የውሸት ባሌ ለማንም ማውራት አልፈልግም። ከዚህ ሁሉ ለምን ባል የለኝም ብዬ አልገላገለውም ብዬ አሰብኩና ባል የለኝም አልሁት። የባል ነገር መነሳቱ ምንም ምቾት ሊሰጠኝ ስላልቻለ ንግግራችን እዚህ ላይ ሊቋጭ ቢችል ብዬ ነበር ባል የለኝም ያልኩት። እርሱ ግን ባል የለኝም በማለትሽ መልካም ተናገርሽ፣ አምስት ባሎች ነበሩሽና አሁን ካንቺ ጋር ያለው ባልሽ አይደለም፣ በዚህስ እውነት ተናገርሽ አለኝ። ድንጋጤ በግልጽ ያስታውቅ ነበር። ማን ነገረው? እንዴት ሊያውቅ ቻለ? የሚለው ጥያቄ አይምሮዬን ወጥሮ ያዘው። ይህ ሰው አይሁዳዊ ነው። ያለ ዛሬም አይቼው አላውቅም። በመንደራችንም ሆነ በከተማችን በሰማርያ አይሁዳዊ የለም። ታዲያ ከማንም ሰው ለመደበቅ ስጥር የኖርኩትንና ማንም እንዳይሰማብኝ የማልፈልገውን ታሪኬን እንዴት ሊያውቅ ቻለ? አሁን ድረስ ሊመለስልኝ ያልቻለ ጥያቄ ነው። ምን አለች ትላላችሁ? ይህ ሰው ነቢይ ነው። ባይሆንማ አይሁዳዊ የሚሆን እርሱ የእኔን የሳምራዊቷን የተሸሸገ ምስጢር እንዴት ሊያውቅ ይችላል? ማንስ ሊነግረው ይችላል? ይህ ሰው ነቢይ መሆን አለበት። ባይሆንማ ምስጢሬ ላይ ሊደርስ የሚችልበት ምን መንገድ አለው? በመገረሜ ስላለቀቀኝ ጌታ ሆይ አንተ ነቢይ እንደሆንህ አያለሁ አልሁት። ግን ደግሞ አይሁዳዊ ነውና ነቢይ ነው ብዬ ለመቀበል ሳምራዊትነት ያሸነፈኝ። ሳምራዊት ሴት መሆኔ ብቻ ሳይሆን የአይሁድንም ትምህርት አልቀበልምና ነቢይ ነው ብዬ ለማመን ስለተቸገርኩ እንዲህ ስል መለስኩለት። አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ። አቤት እርጋታው፣ አቤት ማስተዋሉ! ሲያዳምጥ ተገቢ ትኩረት ሰጥቶ ስለሆነ ደስ እያለኝ ነው የምመልስለት። እኔ ስናገር ሙሉ ለሙሉ ትኩረቱን ሰጥቶኝ ስለነበር የሆነ አውሪ፣ ንገሪው፣ መልሽለት የሚል ስሜት ውስጤን ያነቃቃዋል። ነፍሴ ከውስጤ የጠፋች ያህል ይሰማኛል። የምለውን ሁሉ በእርጋታና በልዩ ትኩረት ካዳመጠኝ በኋላ እንዲህ ሲል መለሰልኝ። አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተ ስለማታውቁት ትሰግዳላችሁ። እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። አቤት ደስ ሲል፣ አቤት ሲጥም፣ አቤት ሲጣፍጥ! የንግግሩ መልካምነት፣ የትምህርቱን በጎነት፣ የቃሎቹን መዋብ አስቤ ልደርስበት አቃተኝ። ዝም ብሎ እንዲናገረኝ ወደድኩ። ዝም ብዬ ልሰማው ናፈቅኩ። ቃሎቹን በደስታ ሰጠሙኝ። ንግግሩ ለጆሮ የጣፈጠልኝ ዝም ብሎ ሲናገረኝ ቢውልና ዝም ብዬ ስሰማው ብቆይ ብዬ ተመኘሁ። የሰው ምድራዊ ነው ብዬ ላስብ አልቻልኩም። ከአምላክ የተላከ ለመሆኑ ምንም ጥርጥር አልነበረኝም። አባቶቼ እንዳስተማሩኝና ከእነርሱም እንደተረዳው ሁሉ ነገር ሊመጣ ያለውን መሲህ ስለመሰለኝ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ። እርሱ ሲመጣ ሁሉን ይነግረናል ብዬ መለስኩለት። ከዚህ በኋላ የሆነውን ግን እንዴት መግለጽና ማስረዳት እንደምችል ራሱ አላውቅም። የሆነውን ሁሉ አሁን ድረስ ማመን አቅቶኛል። የሰማሁት ነገር በእውኔ ይሁን በህልሜ መለየት አልቻልኩም። ምን ብዬ እንደምናገር የትኞቹን ቃላት እንደምጠቀም ጠፍቶብኛል። ማንስ ሊያምነኝ ይችላል? ምን እንዳለኝ ታውቃላችሁ? ምን ብሎ እንደነገረኝና እንደመለሰልኝ ማወቅ ትወዳላችሁ? እንዲህ ነበር ያለኝ፣ የምናገርሽ እኔ እርሱ ነኝ። ማመን ያቃተኝ፣ ልቤ መምታቷን አቆመች፣ ትንፋሼ ቀጥ አለ፣ ሕዋሶቼ ሁሉ ሊታዘዙኝ አልቻሉም። ብቻ ምን ብዬ ልንገራችሁ? ደስታዬን እንዴት ብዬ ላሳያችሁ? የተሰማኝን ስሜት በምን ቃላት ላስረዳችሁ? ምንም ነፍስ አልቀረልኝም ነበር እኮ። ክርስቶስን አገኘሁት፣ ኢየሱስን እኮ አየሁት፣ መድኃኒቴን ሰማሁት፣ ቤዛዬን እኮ አወራሁት። ኢየሱስን እኮ ተመለከትኩት፣ አየሁት እኮ፣ በዓይኔ በብረቱ ተመለከትኩት እኮ። ማመን እስከሚያቅተኝ ድረስ አምላኬን አግኝቼ አወራሁት። ጆሮዎቼ መልካም ቃሎቹን ሰሙ፣ ንግግሮቹን አደመጡ። እርሱ ነው ወደ እኔ የመጣው። እርሱ ነበር የፈለገኝ። እርሱ ነው ያየኝ፣ በብቸኝነቴ ውስጥ የደረሰልኝ፣ የመጀመሪያውን መንገድ የጀመረው፣ ቀዳሚውን እርምጃ የተጓዘው እርሱ ነበር። ስለ እኔ የደከመው እርሱ ነው። ፈልጎኝ የመጣው፣ በጠራራ ፀሐይ በመንገድ የደከመልኝ፣ በፀሐይ የተመታልኝ እርሱ ነው። የፈለገኝና ያገኘኝም እርሱ ነው። ሁሉንም ያደረገው እርሱ ነው። በዚህ ሁሉ ውስጥ የኔ ድርሻ ምንም ነበር? እኔን ሊያገኝ የሚችልበት ሌላ ጊዜና ቦታ ይኖር ነበር። እርሱ ግን ይሄኛውን መንገድ ነበር የመረጠው። በአደባባይ አላገኘኝም፣ በመንደር መካከል አልፈለገኝም። እኔን ሲፈልግ ለክብሩ አልተጠነቀቀም። መዋረዴ አላስቀረውም። አንድ መሆኔ ፍለጋውን አላስተወውም። ልደብቀው የምሻውን ምስጢሬን ያውቃልና የታመመውን የብቸኛዬን ሕመም አይቶልኛልና ማንም በሌለበት ፀሐዩ አናት በሚከፍልበት ተስያት ማንም ዝር በማይልበት ምድረ በዳ በውሃ ጉድጓድ አጠገብ ከነ ማድጋዬ አገኘኝ። በጉባኤና በአደባባይ የሚያስተምረው ታላቁ መምህር እኔን ብቻ ሲል ሊፈልገኝ ውሃ የምቀዳበት ጉድጓድ ድረስ መጣ። ያለሁበት ድረስ መጣልኝ። አንድ መሆኔ አላነሰበትም። የተደበቀው ሚስጥሬ፣ ለማንም የማልነግረው ነውሬ ከመምጣት አልከለከለውም። በምንም አይነት ሁኔታ ውስጥ መሆኔን መገኘቴ አምላኬ ወደ እኔም ከመምጣት አላገደውም። አሁን ላይ ነው ለምን ለብቻዬ ሊያገኘኝ እንደፈለገ የገባኝ። ከሰዎች የሚያርቀኝን ምክንያት ስላወቀልኝ ውሃ ጉድጓድ ድረስ ወርዶ ለብቻዬ ያገኘኝ።
ምስጢሬን ደበቀልኝ። ሳያስደነግጠኝና ሳያሳፍረኝ በለስላሳ ቃሎቹ የደበቅኩትን ምስጢሬን አስወራኝ። አልፈረደብኝም፣ በነቀፌታም አልመለሰልኝም፣ በመጸየፍም አልተመለከተኝም። በፍቅር በተሞሉ ዓይኖቹ ማንም የማያየውን ቁስሌን ፈወሰልኝ። በመልካምነቱ የልቤን ስብራት ጠገነልኝ። በቅን ቃሎቹ አከመኝ። ሐዘኔን መጎዳቴን አየልኝ። መካፋቴን አውቋልና በእውነቱ የእውነት አጽናናኝ። ስለዚህ ነገር ምን ማለት እንደምችል አላውቅም። አሁን ድረስ በዚህ ስሜት ውስጥ ነኝ። አምላኬ እንዳገኘሁት፣ ዓይኖቹን እንዳየኋቸው፣ ቃሎቹ እንደሰማኋቸው አልረሳሁትም። ኢየሱስን እንዳየሁት፣ በቃሎቹም እንዳጽናናኝ፣ በበጎነቱ እንዳሳረፈኝ አልረሳሁትም። እኔን ፍለጋ እንደመጣ፣ ውሃ ጉድጓድ አጠገብ እንደጠበቀኝ፣ ውሃ አጠጪኝ ብሎ እንደለመነኝ አልረሳሁትም። ድካሜን እንደደከመልኝ፣ መንገዴን እንደሄደልኝ፣ መጉበጤን እንዳየልኝ፣ ሐዘኔን እንዳዘነልኝ፣ መከፋቴን እንደተከፋልኝ አልረሳሁትም። ምስጢሬን እንደጠበቀልኝ፣ ለስሜቴ እንደተጠነቀቀልኝ፣ በንግግሩ እንዳላሳፈረኝ አልረሳሁትም። አልረሳሁትም፣ አልረሳሁትም፣ አልረሳሁትም። የረሳሁት አንዳችም ነገር የለም። ሁሉንም ነገር አሁን ድረስ አስበዋለሁ። ደብረ ሲና ደብረ ጽጌ ቅዱስ ጊዮርጊስ ሰንበት ትምህርት ቤት የፌስቡክ ገጽ የተወሰደ።